በኢትዮጵያ ውስጥ አብዛኛውን አካባቢዎች የጦጣዎች መያዣ ይሄኛውን ይመስላል። ቆይ ላሳያችሁ። ስለዚህ ይሄኛው ጦጣ ምንድነው? አያችሁት? ይታያል። ይሄኛው እዚህ ውስጥ ምንድነው? ጦጣዋ ከስር ውስጥ በቆሎ ይደረግላትና በቆሎ ከስር ይደረግላታል፣ እንደዚህ ሆኖ ይቀመጣል። ከዛ በቆሎ ስትበላ ስትል እንዲሁ ነው ይደፋባትና እዚህ ውስጥ ትገባለች ማለት ነው። ስለዚህ ይሄን ያመጣሁት ምን ለማለት ፈልጌ ነው፣ እናንተ በወጣትነታችሁ በመስሪያ ዘመናችሁ አካባቢ ላይ ያለ እናንተን ለማጥመድ የሚሞክር ሱስ ከሆነ፣ ጓደኛ ከሆነ፣ ወይም ደግሞ የሆነ relationship ውስጥ ከሆናችሁ ያን የሚያጥምዳችሁን ነገር መልቀቅ አለባችሁ፣ መተው አለባችሁ። የሚያጠምዳችሁ circle ውስጥ መግባት የለባችሁ። አብዛኛውን አሁን እዚህ ጋር ጦጣዋን የሚይዛት ምንድነው? በቆሎ ለመብላት ብላ ጥቅም ፈልጋ ስትመጣ ነው አይደል የሚይዛት። ስለዚህ የሆነ ነገር አገኛለሁ ብላችሁ በቃ ጥቅም ፈልጋችሁ በምትሄዱበት ሰዓት even ሱስ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የተለያየ ነገር ይሆናል። ስለዚህ እዛ circle ውስጥ መግባት የለባችሁ። ስለዚህ ምንድነው ያኛውን ካልተዋችሁት የእናንተ barrier ነው፣ የእናንተን ይይዛል፣ እናንተ ሌላ ውስጥ ይከታችኋል ማለት ነው። ስለዚህ ምን ማድረግ አለባችሁ? ከዛ መራቅ አለባችሁ ማለት ነው። ስለዚህ ከዛ ከራቃችሁ ለራሳችሁ እድገትም ለተለያዩ ነገሮች ይጠቅማችኋል ማለት ነው። ስለዚህ ጦጣዋ በዚህ ውስጥ የምትያዘው ምንድነው ስትሆን ነው፣ የራሷን ጥቅምና ምግቧን ለማግኘት ስትል፣ በቆሎ መብላት ስትል በዛ ውስጥ ትጠመዳለች ማለት ነው። ስለዚህ በወጣትነታችን በመስራት ዘመናችን እንዳንጠመድ የሚያጠምዱን ነገሮችን ማስቆም አለብን ማለት ነው። ስለዚህ follow፣ subscribe and like አድርጉኝ። ይመቻችሁ። ጊቭ እባላለሁ። በሌላ ቪዲዮ እንገናኛለን። Bye bye።